Audio Jungle.
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ የደረሰንን ሰበር መረጃ አሁን ወደ እናንተ እናደርሳለን። ሰበር የድል ዜና። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃ በመውሰድ የህወሓት መተማመኛ የነበሩትን ሽረን፣ አክሱምን፣ ማይጸብሪን፣ ሐሙሲትን፣ በላጎን፣ ቆቦን፣ አላማጣን፣ ኮረምን፣ አድዋንና ሌሎች በርካታ አካባቢዎችን ነፃ አውጥቶ ወደ መቀሌ በመገስገስ ላይ ይገኛል። በዚህ ምክንያት የህወሓት ጉጅሌዎች በአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበታተነም ይገኛል። ህዝቡም በህወሓት ተስፋ ቆርጧል። በአሁኑ ወቅት በሺዎች የሚቆጠር ህዝብ ከህወሓት ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ ነው። አመራሮችም ራሳቸውን ለማዳን እባካችሁ እንደራደር የሚል ተማጽኖ በተደጋጋሚ በወኪሎቻቸው አማካኝነት እያሰሙ ነው። የውጭ የጡት እናቶቻቸውና አባቶቻቸው እባካችሁ አማልዱን እያሉ ይገኛሉ። አጠቃላይ በጁንታው ቤት መደማመጥ የሌለበት ጩኸትና ትርምስ በርክቷል። በዚህ የማጥቃት ዘመቻ እጅግ አስገራሚ ሆኖ የተመዘገበ ነገር ቢኖር በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ የወገን ሰራዊት አባላት ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ የሆነ ኦፕሬሽን መካሄዱ ተነግሯል። የኢትዮጵያ ጦር ከ2 ሳምንት በፊት በቆቦ፣ በሰቆጣ እና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን ሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ ወታደራዊ መረጃ ምንጮች ይገልጻሉ። በዚህ ልዩ ዘመቻ የወገን የኮማንዶ፣ አየር ወለድና አየር ኃይል ድሮኖች ቅንጅት በታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተደርጎ በተሳካ ሁኔታ በድል መጠናቀቁ ታውቋል። በዚህ አስደናቂ ኦፕሬሽን ለማመን የሚከብድ ጀብድ ተፈጽሟል ነው የተባለው። በኦፕሬሽኑ የሚያስገርመው ሌላው ጉዳይ ደግሞ በጥቂት የልዩ ተልዕኮ አባላት ላይ ካጋጠመው ቀላል የአካል መቁሰል ውጪ አንድም የተልዕኮ አባላት ላይ በሕይወታቸው ላይ ጉዳት አለመድረሱ ነው። ይህ ኦፕሬሽን በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩ የሆነና ስኬታማ ኦፕሬሽን ማካሄድ መቻሉ አንዳንድ የህወሓት ጀነራሎችን ሳይቀር ያስደመመ መሆኑ እየተገለጸ ይገኛል። አጠቃላይ ሁኔታው የህወሓትን ቡድን ያሸማቀቀና ያዋረደ በመሆኑ የቡድኑ አመራሮች ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን የሚል ምክክር ማድረጋቸው ከራሳቸው ውስጥ የወጡ መረጃዎች ጠቁመዋል። በውስጥ ንግግር ለመንግስት መረጃ ማቅረብ የጀመሩት እነዚህ የመረጃ ምንጮች እንዳሉትም ቀደም ሲል ለሐሰት ፕሮፓጋንዳ ግብዓት ለመጠቀም ተብሎ በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊትን ዩኒፎርም የራሳቸውን ሰራዊት በማልበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነፃ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ ማሰራጨት የህወሓት አመራሮች የደረሱበት አንዱ ስምምነት መሆኑ ተሰምቷል። በትላንትናው ዕለት በቀራቸው መቀሌ ከተማ የዚህ አይነት ቀረጻ እያደረጉ መሆኑን ሰላዮቹ የአየር ኃይል ድሮኖች ቀርጸው መረጃውን ማስተላለፋቸው ተነግሯል። ከዚህ ባሻገርም ይህ ምክክራቸውን በተመለከተ የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ይህንን ጨምሮ ኦፕሬሽኑ እንዴት እንደተካሄደና ህወሓት በኦፕሬሽኑ ምክንያት ካጋጠመው ሀፍረቱ ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጅ እንደነበር ይፋ ያደርጋል ተብሎ ይጠበቃል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ በቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎችን like፣ share ማድረግ አይዘንጉ። እናመሰግናለን።